ትልቅ ቁማር ተበልተናል ማለት ነው።
እዚህ ጋር እንግዲህ የሩታን እናትና አባት ነው እያየን የምንገኘው። ሌላው ደግሞ ሰሞኑን በነበረው ጨዋታ ላይ ቅዳሜ ማለት ነው እንግዲህ ትልቅ game ነበረ፣ ትልቅ ፉክክር የነበረው game ነበረ። ሆኖም ግን አብርሽና ሩታ በሚገርም ሁኔታ አሸንፈዋል። እንደዚህ አንበሳ ወርዶላቸው አሸንፈው ቶፊቅና ማሪያና ተሸንፈዋል ማለት ነው። እና ሌላ የተሰማ ጉድ አለ ማለት ነው። ሰላማችሁ ይብዛ። እንዴት ቆያችሁኝ? የተወደዳችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። በመጀመሪያም እንግዲህ እንደምታዩቸው ሶፊና ቶፊቅ ቅሬታ ይዘው መጥተዋል። አባባላቸው በጣም አስገርሞኛል፣ አስቆኛል፣ አስገርሞኛል። ምክንያቱም አንዳንዴ ምን እንዳለ ታውቃላችሁ፣ አብራ ማለት የሩቅ ሰው ምንም አያረጋችሁም። የማያውቃችሁ ሰው ምንም ሊያወራባችሁ ይችላል፣ የሆነ ነገር ሊል ይችላል። ግን መጥፎ ነገር ሊያደርግ የሚችለው መጥፎ ነገር የሚያስብባችሁ ወይም ደግሞ የሆነ የሚቃወማችሁ ወጦ አሳልፎ የሚሰጣችሁ በቅርብ ለኔ የኔ ሰው የምትሉት ሰው እና አብሯችሁ ብዙ ነገር ያሳለፈ ሰው ነው እና እኔ በጣም አሳፈራችሁኝ የምር ቶፊቅ እና ሶፊ ማለት ነው። ምን ሆናችሁ ነው? Game ተጫወቱ። እንግዲህ ሁላችሁም እንዳያችሁት በጣም ገራሚ game ነበረ። የማዳም ቅመሞች እንግዲህ ግማሾቹ ለቶፊቅ ግማሾቹ ደግሞ ለአብርሽና ለሩታ tap tap በማድረግ እንዲሁም ደግሞ ያላቸውን gift በመስጠት እንግዲህ ፍቅራቸውን መውደዳቸውን ወይም ደግሞ አንድነታቸውን አሳይተዋል። በዛ ምክንያት እንግዲህ ማሪያና ማለት ይቅርታ ሶፊና ቶፊቅ ተሸነፉ እና አብርሽ አሸነፉ ማለት ነው። አሁን እያሉ ያሉት ምንድን ነው? ሶፊና ቶፊቅ 40 ምናምን ሺህ ብር ተበልተናል፣ ተጭበርብረናል፣ ተሸውደናል። ግን ምን እንደሆነ አንናገርም፣ በምን ምክንያት እንዴት እንደሆነ አንናገርም። ቅጣት ተቀጥተን ነበረ። ነገር ግን ያን ቅጣት መቀጣትም አንፈልግም። ለምንድን ነው? የራሳችን የሆነ ምክንያት ስላለን እና ተጭበርብረናል ሲጀመር ማለት ነው። Game መሸነፍም ማሸነፍም ያለ ነገር ነው። ልትሸነፉም ለታሸንፉም ነው የገባችሁት። በቃ ለነሱ አንበሳ ሳይቀር ወረደላቸው፣ አሸነፋችሁ፣ አሸነፉ። አሁን ወደ ዙሪያ በኋላ ላይ መጠው ለራሳቸው ቪዲዮ ሰርተው አብርሽና ሩታ አጭበርብረውናል ተብሎ ይሰራል። እንደው የሆነ የተጨበረበረ ነገር ቢኖርስ? እንደው ሲጀመር የለም። በምን መንገድ ነው የሚጭበረበረው? ሲጀመር በቃ gift ተሰጣቸው። Tap tap ማድረጉ እኮ ብዙ ጥቅም አለው፣ ግን ከ gift በላይ አይደለም tap tap ማድረጉ ማለት ነው። እና ከጀርባ መጣችሁ እንደዚህ አድርገውናል፣ ይሄን ወስደውብናል፣ እንደዛ አድርገውብናል መባባሉ አሁን ይሄ ጥሩ ነው? የምር ያን ጊዜ ጥሩ ጊዜ አሳልፋችሁ አብራችሁ በልታችሁ ጠጥታችሁ ቤታቸው ሳይቀር ጋብዘዋችሁ ብዙ ነገር አሳልፋችሁ ከኋላው ናችሁ። አሁን ይሄ ማውራት ተገቢ ነው? እንደው የሆነ ነገር እንኳን ቢኖርም በውስጥ ማውራትና ከእነሱ ጋር መነጋገር እንጂ ጭራሽ መልስ እንጠብቃለን አላላችሁም። ኧረ ሶፊና ቶፊቅ የምር በጣም ነበር የምወዳችሁና ትንሽ ቅር አስብላችሁኛል፣ የማይባል ነገር ስላላችሁ ስለ አብርሽና ሩታ ማለት ነው። Game እንግዲህ የተጫወተ ያሸንፋል፣ gift ያለው ሰው ያሸንፋል። አለቅ። ሌላ ማጭበርበር መጭበርበር የሚባል ታሪክ ምንድን ነው የፈጠራችሁት እዚህ ጋር መጣችሁ ማለት ነው። ደስ የማይል ነገር ነው ማለት አንዳንዴ ሰዎችን ስታቀርቧቸው እና አብርሽ አሁን በቃላ በጣም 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 ደስ ብሏችሁ ነው የተቀበሏችሁ፣ ያስተናገዷችሁ፣ አብራችሁ ጥሩ ጊዜ ያሳለፋችሁ እና ዛሬ ላይ ግን መጣችሁ እንደዚህ እንደዚህ አይነት ነገር ተብሎ ሲወራ በስመ አብ እኔ ከበደኝ የምር። እንዴት እንደዚህ የማይባል ነገር ጭራሽ ጭራሽ የማይባል ነገር ማለት ነው። እርግጠኛ ነኝ እኛ እናሸንፋለን ብላችሁ ገብታችሁ ስትሸነፉ ያው ደብሯችሁ መሰለኝ እንደዚህ አይነት ወሬ ያወራችሁት እንጂ የማይባል ነገር ነው። እና እኔ አብርሽና ሩታ እንዳሸነፉ ነው ያየሁትኝ፣ የማውቀውም እሱን ነው። ሲጀምር በቃ ያሸንፋሉ። የእናንተም ቤተሰብ family ያላችሁ ግን በቃ አጋጣሚ ሆነና እንደ ሰዓት ሆነ እነሱ አሸነፉ። ከጀርባ መጣችሁ እንደዚህ አይነት ወሬ ስታወሩ በጣም አፈርኩባችሁ። የምሬን ነው የምላችሁ። ምንም ቢሆንም እንኳን ብዙ ነገር አሳልፋችሁ የለ እንዴ? ያንን ለምን አላሰባችሁም? ጭራሽ አብርሽ ኧረ ትዝም አትሉትም። የምር ወጦ እንደዚህ መልስ እስኪሰጥ እንጠብቃለን ምናምን ለምን ብሎ ከጠየቀን እንመልሳለን። ኧረ ጭራሽ አይናገራችሁም። አብርሽ እንደሆነ በጣም ቁጥብ የሆነ ሰው ምንም ለሁሉም ነገር ለእያንዳንዱ ነገር መልስ መስጠት የማይወድ ሰው ነው እና በጣም ገርማችሁኛል። እግዚአብሔርን ነው የምላችሁ። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች ዛሬ ይዤላችሁ የቀረብኩት ሜላት እናቷንና አባቷን ማለት የሩታ እናትና አባት ናቸው እንደምታዩቸውና ዛሬ ክፍት ጭንቅ ብሏቸዋል፣ እውነት ለመናገር ማለት ነው። ሜላት አሁን እንግዲህ ወደ ራሷ እየተመለሰች ትገኛለች። ያው አሁን እሷ እያለች ያለችው አብርሽና ሩታ የግድ ወጠው ይቅርታ መጠየቅ አለበት፣ ቤተሰቦቻቸውን ይቅርታ መጠየቅ አለባቸው። ከቤተሰብ ውጪ ከቤተሰብ ፈቃድ ውጪ ነው ሆነው ራሳቸውን እያኖሩ ያሉት። ያ ትክክል ስላልሆነ የራሳችን ሃይማኖት የራሳችን ወግ ባህል አለን። በዛ መሰረት ነው አብሮ መሆን የሚችሉት እንጂ እንዲሁ ዝም ብለው ወጠው መሄድ አይችሉም። እና ቤተሰብን አስከፍተዋል፣ አሳዝነዋል፣ ይቅርታ መጠየቅ አለባቸው እያለች ነበር። በሌሎች ሚዲያዎች ላይም እንግዳ ሆና እየቀረበች ትገኛለች። እውነት ለመናገር አሁን አሁን ላይ ብዙ ማለት ወደ ራሷ እየተመለሰች ነው የምትገኘው። እና ዛሬ እንግዲህ እናቷንና አባቷን surprise አድርጋቸዋለች። የእናትና የአባት ደስታ የሚያስደስታችሁ ሰዎች የምር በጣም ደስ ይላል። እውነት ለመናገር ደስ ነው ያለኝ ይህንን ቪዲዮ ሳይ ማለት ነው። ግን እናትየዋ በጣም የከፋቸው፣ በጣም ይቅር ያላቸው፣ የሆነ ውስጣቸው የሆነ ነገር አለና እምባዬን የመጣው እንደዚህ ሳያቸውና አንገታቸውን ድፍት ነው ያደረጉትና ለሜላት እንግዲህ የሆነ ስጦታ ለእናትሽና ለአባትሽ ወስደሽ ስጭልን፣ surprise አድርጊልን ብለው ጋቢ ነው እና ለእናትየዋ ደግሞ ነጠላና ቀሚስ ነው የተሰጣቸውና ግን የሆነ ነገር አለ፣ አላውቅም፣ እኔ እንጃ። እኔ ደግሞ ከዚህ ቤተሰብ ጋር ሩታን ባያት በጣም ደስ ይለኛል። ያው ሩታ ተናግራለች እንዳያችኋት፣ እኔ ቤት መስማማት ስላልቻልኩኝ፣ ነገሮችን መፍታት ስላልቻልኩኝ በቃ የራሴን ቤት ተከራይቼ ወጥቻለሁ ብላለች። እና በአሁኑ time እንግዲህ የምትገኘው ሩታ አዲስ አበባ ነው ከአብርሽ ጋር ለራሳቸው አብረው የሆኑ አይሆኑ አላውቅም፣ ግን ብቻ ከቤት እንደወጣች ነው የማውቀው እኔ ማለት ነው። እና እኔ እንጃ ሩታ ብትሄድ ደስ ይለኛል። እውነቱን ሰው በቃ እኔ እንጃ ያሳዝናሉ እናትየዋም አባትየዋም እና በጣም መረቁ ምናምን። ሜላት እግዚአብሔር ይስጥሽ። እውነት ለመናገር እንደዚህ ልብ ስትገዢ በጣም ደስ ይላል። እናትሽና አባትሽን በዚህ መልኩ ደስ ብሏቸው እኛንም እንድንመረቅ ስላደረግሽ እናመሰግናለን። አንድ እህታችን ናት፣ በቃ ቤተሰብ በጣም የምትወድ ልጅ ናትና እስኪ ያንቺ ቤተሰቦች የሚመርቁኝ ለእናትና ለአባትሽ ይህንን ስጦታ ስጭልኝ ብላ የሰጠቻትና ደስ እያላት ነው ወስዳ የሰጠቻቸው። በጣም ደስ ይላል እና በቃ የሆነ ነገር ተመኘው። ሩታም ሄዳ ቤተሰቦቿ ጋር በእርግጥ ያው ቤት ወጣችሁ ስትሄዱ የምትሄዱበት ምክንያት አላችሁ። ቤት ውስጥ አልስማማ ስትሉ ወይ ውሳኔያችሁን አልቀበል ሲሏችሁ ሰዎች ተጣልታችሁም የሆነ ብቻ ኮርፋችሁም ሊሆን ይችላል። ግን ቂምም ላትይዙም ትችላላችሁ። ዝም ብላችሁ ወጣችሁ ትሄዳላችሁ እና ሩታ ያደረገችው ነገር ያ ይመስለኛል። ግን ተመልሳ ሄዳ ቤተሰቦቿን ደስተኛ ብታረግ ብትመረቅ ምናምን ደስ ይለኛል። ምክንያቱም እንዲህ ዝም ብለን ወጠን ጥለን የሄድነው ነገር ያው ያሳዝናሉ። እናትየዋ በተለይ የምር በጣም ነው አንጀቴን የበላችሁ። የሆነ በቃ የሆነ ደስ ያላላት ነገር አለ። በጣም በቃ ያዘነች የተከፋች እና እናትየዋም አባትየዋም እድሜና ጤና ይስጣችሁ ነው የምለው። ሩታዬም ደግሞ ነገሮችን አስተካክለሽ ሁኔታውን አመቻችተሽ አብርሽንም አምነው እንዲቀበሉሽ አድርገሽ በወግ በማዕረግ ቤተሰቦች ጋር ያጠፋሽው ነገር ካለም ይቅርታ ጠይቀሽ ቤተሰቦችሽን ብታቀርቢያቸው ደስ ይለኛል። ሜላትም ያው ናፍቃኛለች እያለች ነበረ። ያው ቤተሰብ ቤተሰብ ነው፣ እውነት እግዚአብሔርን ቤተሰብ ቤተሰብ ነው። ምንም ማድረግ አንችልም እና ቤተሰብን ማክበርና መውደድ አለብን። ካጠፋንም ሁሌም ይቅርታ መጠየቅ አለብን እና ተመርቀሽ ብትወጪ እንደኔ ደስ ይለኛል። ያለ ቤተሰብ ምንም የሚሆን ነገር የለም። አባትሽ ራሱ ያሳዝናሉ። እናትሽ ራሱ የሆነ ነገር ቅር ብሏቸዋል፣ በቃ ከፍቷቸዋል፣ ከራሳቸው አይደሉም እና ብቻ እድሜና ጤና ይስጣቸው። ሩታም ይህንን ነገር አስበሽ ይህንን ቪዲዮ ካየሽ በኋላ የሆነ ነገር እንደምታደርጊ ተስፋ አደርጋለሁ፣ ጠብቃለሁ። ምክንያቱም መሆን ያለበትን ነገር እንድታደርጊ ወላጆች ናቸው፣ እነሱን ማክበር መውደድ አለብሽ። ካጠፋሽም ይቅርታ ጠይቂ ለማለት ነው።